ኢየሱስ ስትል እኮ መናፍቅ ትባላል። ኢየሱስ ጌታ ነው ይላሉ በየገበያው ይላል ሰባኪው። ደግሞ እኛ ወታደር ነው አልናቸው።
ኢየሱስ ያድናል ትላለህ፣ ምን አድርገህ እንደሚያድን አታውቅም። የሐዋርያትን ቤተ ክርስቲያን ትታታልና ክርስቶስ የሕይወት እንጀራ ነው ትላለህ፣ እንዴት እንደሚቆረብ ግን አታውቅም። ስለዚህ ስብከት ሁሉ ተረት ነው ማለት ነው። የእግዚአብሔርን ወግ ያልያዘ የዲያብሎስ ተረት፣ የአጋንንት ትምህርት፣ ጉሳተ ልብ፣ የልብ ቅርሻት፣ በአፍ ብቻ የሚነገር ውሸት ነው። የውሸት ስብስብ ነው። እኛ በሐዲስ ኪዳን የኢየሱስ ክርስቶስ ካህናት ነን። ክህነት እንዴት እንደሚሰጥ አታውቅም። ስለማታውቅም የለህም። እንዴት እንደሚደረግ አያውቅም። እጠመቃለሁ ትላለህ፣ በምን እንደምትጠመቅ አታውቅም። አንዳንዱ በኢየሱስ ስም ዝም እየተጠምቄያለሁ ይላል። እንዲሁ አይደረስ እኮ ነው። አርፈው ቢቀመጡ ይሻላል። ምክንያቱም ልብ ወለድ የሚደርሱ ፓስተሮች ስለመጡልን ማለት ነው። ስብከታቸው ልብ ወለድ የሆነ ማለት ነው፣ ወሬ የሆነ ማለት ነው። ኢየሱስ ያድናል ይላል፣ የሚያድነውን ስጋው ደሙን አይቀበልም። ኢየሱስ ያድናል ይላል፣ በሐዋርያት በሚያድን ጥምቀት አይጠመቅም። ኢየሱስ ያድናል ይላል፣ ሐዋርያት እጅ እየጫኑ በሰጡት ክህነት አይጠመቅም። ኢየሱስ ያድናል ይላል፣ ክርስቶስ ኢየሱስ በመሰረታት ቤተክርስቲያን አይኖርም። የሐዋርያት በቃል የመጣውን ወግ አይኖርም። ሲኖዶሳቸውን አያውቅም። ታሪክን ተረት ይላል፣ ስርዓትን ተረት ይላል፣ ገድለ ቅዱሳንን ተረት ይላል፣ ታምራቱን ተረት ይላል፣ ክብረ ቅዱሳንን ይንቃል። ለማርያም መስገድ ጣዖት ነው ይላል። እሱ ሕዝብ አንበርክኮ ሰዎችን አስተኝቶ በቆዳ ጫማ ሲረግጣቸው ይውላል። ለእሱ መስገድ ግን ጥሩ ነው አይደል? የገዛ ፊቱን በሶፍት ጠርጎ ይህንም ብላው ትጸድቃለህ ብሎ ኢየሱስ ነው ያለኝ ብሎ ያበላል። የድንግል ማርያምን ስዕል ስንተሻሸትበት ጣዖት ነው ይላል። አየው፣ ተረት ተረት ማለት ይሄ ነው። ልብ ወለድ ማለት ቀልድ ማለት ነው። ሕይወት የሌለበት ኑሮ ማለት ነው።
አዲስ ጌታ የለም፣ አትንገሩን፣ አዲስ ጌታ የለም።
የሚለውን ስም የመያዝ ጉዳይ ብቻ አይደለም። ስለዚህ ኢየሱስ የሚለውን ስም ብቻ ተይዞ ግን የሚገድል መርዝን ግን ቀላቅሎ ይሰጣሉ ፕሮቴስታንቶች። ይህንን እኔ ከዚህ አንጻር ማሳየት ይችላሉ።
እያንዳንዱን የተረት መጽሐፍ፣ እያንዳንዱን ድርሳን፣ እያንዳንዱን ገድል ምን የሚያደርግ፣ scroll የሚያደርግ፣ ከዛስ መጽሐፍ ቅዱስ ላይ stick የሚያደርግ፣ መጽሐፍ ቅዱስን የሚራብ፣ መጽሐፍ ቅዱስን የሚሰማ፣ መጽሐፍ ቅዱስን የሚያነብ፣ በመጽሐፍ ቅዱስ የሚመራ፣ በመጽሐፍ ቅዱስ የሚዳኝ generation ነው የምንፈልገው።
እና መምሬ እንቶኔ
Born again ክርስቲያን በሐዋርያትና በነቢያት ላይ የተመሰረተ ይህንን መጽሐፍ ቅዱስ ብቻ የሚያነብ ማንኛውም born again ክርስቲያን የሚያምነው መጀመሪያ ላይ የቤተ ክርስቲያንን መነጠቅ ነው። የቤተ ክርስቲያን መነጠቅን ምንም የሚቀድም ነገር እንደሌለ ነው ማንም ሰው የሚያምነው ማለት ነው። እና ትንሽ እንደው የቤተ ክርስቲያንን መነጠቅ ትንሽ ይቀድማል ተብሎ የሚታሰበው ሶስተኛው የሰለሞን ቤተ መቅደስ መጀመር ሊሆን ይችላል። በተረፈ ግን ቤተ ክርስቲያንን መነጠቅን የሚቀድም ነገር ምንም ነገር የለም። ጌታችን ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስ አጽናኙ ተብሎ የመጣው መንፈስ ቅዱስ ያለው ከቤተ ክርስቲያን ጋር ነው። ቤተ ክርስቲያንና መንፈስ ቅዱስ ይህንን 2000 ዓመት እጅና ጓንት ሆነው ሰዎች ወደ እግዚአብሔር መንግስት ይመጡ ዘንድ መንፈስ ቅዱስ ከቤተ ክርስቲያን ጋር ሆኖ እየሰራ ያለበት ዘመን ነው። ይህ የአሕዛብ ሙላት ከተጠናቀቀ በኋላ ግን መንፈስ ቅዱስ ታትሞብናልና በእያንዳንዱ አማኝ ላይ እንደታተመ ቅዱስ ቃሉ ይናገራል። ታትማችኋል ይላል። እንግሊዝኛው እንደውም sealed ተደርጋችኋል ነው የሚለው እና ራእይ ምዕራፍ 22 ቁጥር 17 ላይ እንደዛ ይላል። መንፈሱና ሙሽራይቱ ና ይላሉ ይላል። እንግዲህ መንፈሱና ሙሽራይቱ ታትሞብናል፣ sealed ን የተደረግነው ከዛ በኋላ ሁለቱም ከዚህ ምድር ላይ ሲለቁ ነው ቀጥሎ ያለው ነገር የሚመጣው።
እግዚኦ።
ቅዱስ እንዴት ተረድተዋል? መጽሐፍ ቅዱስ ምን ይላል?
የኔ መረዳትም አይደለም። በመጀመሪያ ደረጃ መጽሐፍ ቅዱሳችንም ሆነ የቤተ ክርስቲያን ታሪክ እስከ 1839 ድረስ የሚያስተምረው ቤተ ክርስቲያን በመከራ ውስጥ እንደምታልፍ ነው። ይሄ ግልጽ ትምህርት ነው። አሁን ወንድማችን ሀብታሙ እያቀረበ ያለው ትምህርት በ1839 ዓመተ ምህረት ጆን ደርቢ የሚባል አሜሪካን ሀገር ያለ ሰው ለመጀመሪያ ጊዜ ማስተማር ጀመረ። በቤተ ክርስቲያን ታሪክ ውስጥ የተለመደ ትምህርት አልነበረም። ከዛ በኋላ እነ ቲም ላሃይ የሚባሉ The Left Behind የሚባሉ ፊልሞች ተሰሩ።
People from all over this plane have simply vanished.
Chris, let me in! Chris.
ሰዎች ሲነጠቁ፣ ልብሳቸው ሲቀር፣ ድንገት ከጎን ሲነሱና እንዲህ አይነት ፊልሞችና ሰውየውን በተከታታይ የጻፋቸው በርካታ በዓለም ላይ በ100 ሚሊዮን የሚቆጠር ኮፒ የተሸጡ መጽሐፍት ይህንን አመለካከት በዓለም ላይ አሰፉት እንጂ ከዛ በፊት በተለይ ከ19ኛው ከ1839 በፊት የሚታወቅ አይደለም። ስለዚህ የመጀመሪያ መጀመር የምፈልገው ከዛ ነው። በተለይ ቤተክርስቲያን ከመከራው በፊት ትነጠቃለች የሚለው ትምህርት ታሪካዊ መሰረት የሌለው ትምህርት ነው። ከ1839 በኋላ የተነሳ ትምህርት ስለሆነ ሊሄድ ነው ወንድሜ።
ቃሉ ስንመጣ
ስለዚህ የመጀመሪያው
ምክንያቱም አሁን እነኛ ያልካቸው ሰዎች recently ነው invented ካልንማ በእምነት መዳንም አሁን recently ነው እነ ማርቲን ሉተር invent ያደረጉት። ስለዚህ አሁን በቅርብ የመጣ ነው በሩቅ የመጣ ነው የሚለው
እሱን
ክርክራችንን የሚያቆም ነገር አለ።
ከክርክሩ ርዕሰ ጉዳይ ውጪ ስለሆነ ነው እንጂ መዳን በእምነት ነው የሚለው አሁን ከመጣ በፊት ያሉት አማኞች አይድኑም ልንል ነው። እሱስ መግባት አልፈልግም፣ ግን ልጨርስ፣ ችግር የለውም። ስለዚህ እኔ ምን ብዬ ነው የማምነው? ቤተ ክርስቲያን ከንጥቀት የምትነጠቀው ከዛ በፊት ነው፣ ከመከራው በፊት ነው የሚለውን አመለካከት አልቀበልም።
ከመከራው በፊት ነው የሚል።
መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። እንደዚሁም ደግሞ ሰው ደህንነቱን ያጣል አያጣም ብሎ በሚለው ላይ የምናስተምረው የተለያየ ነው። ሶስት group ሆኖ ምናምን ነገር ተብሎ ይባላል። በዚህ በአንዱ መጽሐፍት ላይ ብቻ ማለት በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም።
ኢየሱስ ብትል እኔ በመርዝ የተለወሰ ነው ብዬ ብናገር ወይም ደግሞ ልክ ቅዱስ አግናጢዮስ ምጥውል አንበሳ Saint Ignatius of Antioch የአንጾኪያው ኢግናሽየስ የተናገረው ነገር አለ አይደል? ምን ይላል? ስለ መናፍቃን ወይም ልዩ ወንጌል ሰባኪያን ሲናገር ምን ይላል? ለምሳሌ አንድ ሰው ይላል በወይን ውስጥ በጣም ያማረ ወይን ውስጥ ማለት ነው መርዝ ይጨምርና ይሰጣል ሲፈልግ ማለት ነው። ሊገድለው ሲፈልግ ያማረ የተወደደ ወይን ውስጥ መርዝን ጨምሮ ይሰጠው እና ያ ሰው ያን ወይን አገኘው ብሎ ይጠጣል። ሲጠጣ ያማረ የተወደደ ነው ማለት ጣዕሙ እንደዛ ነገር ነው እና ያማረ የተወደደ ነው ብሎ ይጠጣል። ግን ውስጡ ግን ምን አለ? መርዝ አለ። ውስጡ ባለው መርዝ ግን ይሞታል። አየህ ጣፍጦ እየጠጣሁ እኮ ነው፣ ግን ውስጡ ባለው መርዝ ለካ ትሞታለህ። መናፍቃንም ልክ እንደዚሁ የጌታችን የኢየሱስን ስም ይዘው ይላል፣ ስሙ እየጠሩ ይላል፣ ውስጡ ግን መርዝ ይጨምራሉ እና ሰዎች ያንን የኢየሱስን ስም ይዘው ሲቀበሉ ውስጥ ላይ ባለው መርዝ ግን ይሞታሉ ይላል። እኔ ይህንን ለአንተ መስጠት እችላለሁ። ከዛ በኋላ መርዙን እስቲ አውጥተህ አሳየኝ፣ ንገረኝ፣ ምንድን ነው ይህ መርዝ ካልከኝ እኔ በግልጽ መናገር እችላለሁ። ለምሳሌ ጌታ ኢየሱስ ያስተማሩን ስለምትክድ ምን የሚለው ለምሳሌ ጥምቀት ለድህነት ብሎ አስተምሯል፣ ትክዳለህ፣ ትክዳለህ። ይሄ መርዝ ነው። ኢየሱስ ይህን አርግ ሲል አንተ no እንደዚህ አይደለም ካልክ ከኢየሱስ በላይ ነኝ ብለህ ስለመጣ okay፣ ኢየሱስ ብለህ የሾምከው የምርም ኢየሱስን ሳይሆን የአንተን መረዳት ወይም መረዳትን ያቀበለህን አጋንንት ስለሆነ በመርዝ የተለወሰ ነው ብዬ እኔ እንደዚህ መርዙን ራሱን አንስቼ ማሳየት እችላለሁ። ጥምቀት አያድንም ካልክ መርዝ ነው፣ ይገድላል፣ literally ይገላል። ቀጥታ ከሰይጣን ነው። የሰይጣን ምርኮኛ ትሆናለህ። ይህንን ትምህርት ይዞ የሰይጣን ምርኮኛ ለመሆን አይቻልም። እኔ በግልጽ ይህንን ስናገር ማለት ነው። Okay። ስለዛ ባለማወቅ ምናልባት አሁን እዚህ ትምህርት ውስጥ ያሉ ሰዎች ካሉ ቀስ በቀስ በአንዴ እንኳን ባይሆን ቀስ በቀስ አጥንታችሁ ምናምን ለመድረስ ሞክሩ ማለት ነው። ችግር የለም። ይሄ ጭራሽ ሰው መሳሳት የለበትም እያልኩኝ አይደለም። ሰው ሊሳሳት ይችላል። ግን ከስህተት ለመውጣት ግን ክርስቶስን ድጋፍ አድርጎ የተወሰነ ነገሮችን ማጥናት ማንበብ አለበት። ቅዱስ ሚስጥር ላይ እውነተኛ የጌታ ስጋና ደም ብለህ ታምናለህ አይደል? ኢየሱስ እንደዛ ብሎ አላስተማረም። Okay። ስለዚህ ይሄ መርዝ ነው። በዚህ መርዝ ትገለዋለህ። ኢየሱስ የሚለውን ስም የመያዝ ጉዳይ ብቻ አይደለም። ስለዚህ ኢየሱስ የሚለውን ስም ብቻ ተይዞ ግን የሚገድል መርዝን ግን ቀላቅሎ ይሰጣሉ ፕሮቴስታንቶች። ይህንን እኔ ከዚህ አንጻር ማሳየት ይችላሉ።